አድማጮቻችን ዜና እናሰማለን። ከዜናዎቻችን ጋር አብራችሁን እንድትቆዩ እየጋበዝን ቻናሉን subscribe ማድረጉን እንዳይዘነጉ።
የአፍሪካ ህብረት ለአዲስ አበባው መንግስትና ለመቀሌ አማጽያን ደብዳቤ መላኩን ተከትሎ ሁለቱም አካላት ለመደራደር መስማማታቸውን ተሰምቷል። የአፍሪካ ህብረት ጥሪን ተከትሎ የኢትዮጵያ ፌዴራል መንግስትና ህወሓት በህብረቱ ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውቀዋል። የኢትዮጵያ መንግስትና ህወሓት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት መደሰታቸውን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ገልጸዋል። የሰላም ድርድሩ በበላይነት የሚመራው በታዋቂ አፍሪካውያን እንደሆነም ነው ሊቀመንበር ሙሳ ፋኪ የገለጹት። የሰላም ድርድር ፓኔሉ የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ንጉካ እና የአፍሪካ ህብረት ባለሙያዎች ቡድን አማካኝነት ነውም ብለዋል። ይህ በእንዲህ እንዳለ በፌዴራል መንግስትና ህወሓት መካከል የፊታችን ቅዳሜና እሁድ በደቡብ አፍሪካ ሊካሄድ ቀጠሮ ተይዞ የነበረ ሲሆን አሁን በተሰማው ዜና ድርድሩ መራዘሙን ተገልጿል። በአፍሪካ ህብረት አደራዳሪነት የሚካሄደው ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ድርድሩ ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትም ሆነ ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም ተብሏል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን የአካባቢው ነዋሪዎች ጠቆሙ። የዝቋላ ወረዳና የቆቦ ከተማ ነዋሪዎች ምግብና እንስሳት በህወሓት ታጣቂዎች መዘረፋቸውንም አስታውቀዋል። በተጨማሪም የህወሓት ታጣቂዎች በቆቦ ከተማ ንጹሃን መግደላቸውን ገልጸዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠራቸውን እንደሆነም ነዋሪዎች ጠቁመዋል። የህወሓት ታጣቂዎች ከግድያው በተጨማሪም ከነዋሪዎቹ ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸው ለጊዜው በውል ያልታወቀ ሴቶችና ህጻናት መደፈራቸውንም ተጠቁሟል። የቆቦ ከተማ ነዋሪዎች እና የአካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦችም በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪዎቹ መንግስት የሰብአዊ ድጋፎችን እንዲያደርግላቸው ተማጽነዋል። መረጃውን ከአልአይን አማሪክ ተወስዷል። አየር ኃይሉ አሸባሪውን መቅጣቱን ቀጥሏል። የኢፌዴሪ አየር ኃይል በዛሬው ዕለት በወሰደው እርምጃ አሸባሪውን ህወሓት ታጣቂዎችን ሲያሰለጥንባቸው በነበሩ ወታደራዊ ማዕከላት ላይ እርምጃ ወስዷል። አየር ኃይላችን እርምጃ የወሰደባቸው የጁንታው ማሰልጠኛ ማዕከላት ደርባ ከርቤ፣ ዳንጉላትና አግባ መሆናቸውን ምንጮች አረጋግጠዋል። የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ላይ የትራፊክ አደጋ መድረሱን ተሰምቷል። ተማሪዎቹን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረ የህዝብ ተሽከርካሪ ላይ ነው የትራፊክ አደጋው የደረሰው። የትራፊክ አደጋው የደረሰው መስከረም 26 2015 ዓ.ም በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ እንደሆነም ተገልጿል። መነሻውን ከባህር ዳር ወደ ማርቆስ ሲጓዝ በነበረ የህዝብ ተሽከርካሪ እና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተፈታኝ ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ በመጋጨቱ ሲሆን በተሳፋሪዎቹ ላይ ከቀላል እስከ ከባድ ጉዳት እንደደረሰም ተገልጿል። መረጃውን የሰሜን ሜጫ ወረዳ መንግስት ኮሚኒኬሽን ዘግቦት ከድሬ ቲዩብ አግኝተነዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጅግጅጋ ገብተዋል። የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ ጅግጅጋ የገቡት ለፓርቲው ስራ አስፈጻሚ ኮሚቴ ስብሰባ እንደሆነም ታውቋል። ከጠቅላይ ሚኒስትሩ በተጨማሪም የፌዴራልና የክልል ርዕሳነ መስተዳድራት፣ የተመራ የብልጽግና ፓርቲ ስራ አስፈጻሚ አባላት ወደ ጅግጅጋ መግባታቸውንም ተሰምተዋል። ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ ሊከፍል እንደሆነም ተሰምቷል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍል አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዛሬ አዲስ አበባ ውስጥ በሰጡት መግለጫ መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ተናግረዋል። በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነትን ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎችን አሳውቀዋል። ህገወጥ ድርጊትን ለመጠቆም ተባባሪ የሚሆኑ ሰዎችን ለማበረታታት የሚሰጠውን የወሮታ ክፍያ ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱና የጠቋሚዎቹም ደህንነት የተጠበቀ እንደሚሆን ብሔራዊ ባንክ ገዢው ገልጸዋል። በሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችና ተቋማትን በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን የአካባቢው ነዋሪዎች ጠቆሙ። የዝቋላ ወረዳና የቆቦ ከተማ ነዋሪዎች ምግብና እንስሳት በህወሓት ታጣቂዎች መዘረፋቸውንም አስታውቀዋል። በተጨማሪም የህወሓት ታጣቂዎች በቆቦ ከተማ ንጹሐን መግደላቸውን ገልጸዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠራቸውን እንደሆነም ነዋሪዎች ጠቁመዋል። የህወሓት ታጣቂዎች ከግድያው በተጨማሪም ከነዋሪዎቹ ቤት የሚለበስ ነጠላ ሳይቀር ከመዘረፋቸው ባለፈ ቁጥራቸው ለጊዜው በውል ያልታወቀ ሴቶችና ህጻናት መደፈራቸውንም ተጠቁሟል። የቆቦ ከተማ ነዋሪዎች እና የአካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦችም በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪዎቹ መንግስት የሰብአዊ ድጋፎችን እንዲያደርግላቸው ተማጽነዋል። መረጃውን ከአልአይን አማሪክ ተወስዷል። ኢትዮጵያ ወደ ኬንያ ስንዴ እንድትልክ የሚያስችል ስምምነት ተደረሰ። ኢትዮጵያ ወደ ኬንያ የስንዴ ምርት እንድትልክ የሚያስችል ስምምነት በሁለቱ ሀገራት መሪዎች መካከል ተደረሰ። ስምምነቱ የተደረሰው የኬንያው ፕሬዝዳንት ዊሊያም ሩቶ በይፋዊ ስራ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉበት ወቅት ነው። የኬንያ ፕሬዝዳንት ጽሕፈት ቤት እንዳስታወቀው የስንዴ አቅርቦት ስምምነቱ በኬንያ የተከሰተውን የምግብ ምርቶችን የዋጋ ንረት ለማረጋጋት አስተዋጽኦ ይኖረዋል። በስንዴ አቅርቦት ስምምነቱ በተጨማሪ መሪዎች በሁለቱ ሀገራት መካከል ያለውን የኢኮኖሚ አቅም ለመጠቀም በጋራ ለመስራት መስማማታቸውን ተገልጿል።
ሂራ ሚዲያ ኮሚኒኬሽን። ሂራ ሚዲያ ኮሚኒኬሽን ቻናላችንን subscribe ያድርጉ። ቻናሉን subscribe ማድረጉን እንዳይዘነጉ እንላለን። እናመሰግናለን። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ የኛ ቪዲዮዎች እንዲደርሱት ቻናሉን subscribe ማድረጉ እንዳይረሱ።